እንኳን አደረሳችሁ ለፋሲካ በዓል ብዬ በሰራሁት ቪዲዮ የሙስሊም ኡማዎች ተቃውሟቸውን አቅርበዋል፣ ተሳድበዋል።
ነገር ግን ካለማወቅ ይሁን በማወቅ ሰዎችን ለማሳቅ፣ ሰዎችን ለማስደሰት በሚል ወይም ደግሞ የሚከታተለኝ ወይም ተከታይ ይብዛልኝ በሚል በሃይማኖት ላይ የምንቀልድ ወንድሞቻችን እህቶቻችን
አይቆረጥም።
አላህ ከሳይንስ በላይ የሆነን እውቀት፣ ጥበብና ሁሉ አድራጊ ችሎታውን ያሳየብሽ ልዩ ፍጥረቱ ነበርሽ። ነገር ግን የተረዳሽው አይመስለኝም።
ሞኝ ሲመክሩት የቀኑበት ይመስለዋል ይባላል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ መግቢያ ላይ በሰማችሁት ቪዲዮ ቀንጨብ ቀንጨብ አድርጌ ይዤላችሁ ወደ እናንተ መጥቻለሁ። እስከ ፕሮግራሜ ፍጻሜ like፣ share እያደረጋችሁ አብራችሁኝ ቆዩ። እንግዲህ የሰማችሁት መግቢያ ላይ እህታችን ሀቢባ እንግዲህ ትላንትና የክርስትና እምነት ተከታይ አመት ባላቸው ነበረ። በዛ አመት ባላቸው እንግዲህ በእስልምና ሙስሊም የሆነ ሰው የሌላ እምነት ተከታይ ሆኖ አመት ባላቸው ሲደርስ እንኳን አደረሳችሁ ማለት ክልክል እንደሆነ፣ በሃይማኖታችን ይሄ ነገር እንደማይፈቀድ ሁላችንም እናውቃለን። አንዳንዶቻቸው አስመሳይ ወይም ደግሞ follow ለማግኘት፣ like ለማግኘት፣ ልወደድ ባይ ሁነው እንግዲህ እንኳን አደረሳቸው ይላሉ። ያንን ደግሞ የተመለከቱ ወንድሞቻችን ኡስታዞቻችን ይሄ ነገር እኮ አይቻልም፣ አይፈቀድም፣ ለምን ትላላችሁ ብለው በሚጠይቁበት ሰዓት አንዳንዶቻቸው የሚሰጡት እጅግ በጣም አጸያፊ ምላሽ አለ። እስኪ እህታችን ሀቢባ የሰጠችውን ምላሽ አላሰማችሁና ተመልሼ እመጣለሁ ወደ ቪዲዮ።
እንኳን አደረሳችሁ ለፋሲካ በዓል ብዬ በሰራሁት ቪዲዮ የሙስሊም ኡማዎች ተቃውሟቸውን አቅርበዋል፣ ተሳድበዋል፣ በጣም ብዙ ነገር ብለዋል። ምንም ማድረግ አልችልም። አውራ ጣቴን አልቆርጠው፣ አይቆረጥም። እናንተ የፈለጋችሁት ነገር ማለት ትችላላችሁ፣ መብታችሁ ነው። ተልባ ቢንጫጫ በአንድ ሙገጫ፣ እየመረራችሁ ዋጡት። ምንም ማድረግ አልችልም። ከገባችሁ ግባችሁ፣ ካልገባችሁ ደግሞ አይ ካናት ዱ ኤኒቲንግ።
እንግዲህ ቤተሰብ እንደሰማችሁት ነው። ያው ተልባ ቢንጫጫ በአንድ መውቀጫ እያለች ነው። ሰሞኑን ወጥታ የሌላ እምነት ተከታዮችን እንኳን አደረሳችሁ ባለችው ቪዲዮ ላይ ብዙዎቻቸው ኡስታዞቹም ወንድሞቻችን እህቶቻችን ወጥተው ቅድም እንደነገርኳችሁ ምላሽ እየሰጧት ይሄ ነገር እንደዚህ ማለት ክልክል ነው፣ በእስልምናችን አይፈቀድም ብሎ ሲሏት ነበረ። ለሱ ነው ይሄንን ምላሽ የሰጠችው። በጣም ነው የምታሳዝነው። ለሌላ እምነት ተከታዮች አመት ባላቸው ሲደርስ እንኳን አደረሳችሁ ማለት ክልክል ነው ያለው ደግሞ የሙስሊሙ ማህበረሰብ ሳይሆን የፈጠረሽ ጌታ አላህ ሱብሃነ ወተዓላ ነው። ያንን ነገር መታዘዝ ትተሽ ለሙስሊሙ ማህበረሰብ ወጥተሽ ምላሽ ከመስጠትሽ በፊት ዲኔ ምንድን ነው የሚያስተምረው፣ ይቻላል አይቻልም፣ የተከለከለ ነው አልተከለከለም የሚለው ቆም ብለሽ ብታዳምጪ ወይም ደግሞ ብትማሪ መልካም ነው።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ። መልካም የፋሲካ በዓል።
አላህ ከሳይንስ በላይ የሆነን እውቀት፣ ጥበብና ሁሉ አድራጊ ችሎታውን ያሳየብሽ ልዩ ፍጥረቱ ነበርሽ። ነገር ግን የተረዳሽው አይመስለኝም። እኛ ዲኑን በአደባባይ አታምፁ የምንለው ዲኑ እናንተ ስላመጻችሁበት እንዳይጎልበት ሳይሆን እናንተ ከዲኑ ላይ እንዳትጎሉ በማሰብ ነው። ፋሲካ ማለት አላህ አዘወጀል በተከበረው ቃሉ ሲናገር ሱረቱ ኒሳ ከቁጥር 157 ጀምሮ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም አልሰቀሉትም ብሎን ሳለ እነርሱ ግን ጌታችን ተሰቀለ፣ ተገደለ፣ ሞቶ ተነሳ እያሉ የሚያከብሩበት ቀን ነው። ታዲያ እንዴት አድርገን ነው አላህን ውሸታም ብላችሁ ለምትደሰቱበት ቀን እንኳን በሰላም አደረሳችሁ ልንላችሁ የምንችለው? አስተውሉ። ለእኛ ሌሎችን ሃይማኖቶች ማድነቅና ማወደስ ብቻ ሳይሆን እነርሱን መስደብ፣ መዝለፍ፣ ማንቋሸሽና ማዋረድም ጭምር ሐራማችን ነው። ለኩም ዲኑኩም ወልየ ዲን ያለ አላህ ሱብሓነሁ ወተዓላ። ለእነርሱም ሃይማኖታቸው አለላቸው፣ ለእኛም ሃይማኖታችን አለልን። ወደ እነሱ ከሄድን ምናልባትም ዳዕዋ ለማድረግ፣ ሰላማዊ ጥሪ ለማድረግ እንጂ ለሌላ መሆን አይችልም። ትንሽ ጭብጨባና ሙገሳ ፈልገን ረጅሙን አኸራችንንና ጌታችን አላህ ሱብሓነሁ ወተዓላን ልናስቆጣው በፍጹም የተገባ አይደለም። ይህን ጉዳይ ሁልጊዜ ከዒልም ጋር በማገናኘት ዑዝር መስጠት አንችልም። ምክንያቱም ዛሬ ላይ በእጅ ስልኮቻችን እቤታችን ተቀምጠን ቁርአንን መቅራት የምንችልበት ብዙ እድል ተመቻችቶልናል። እኔም እንኳን 100% የማውቀውንና የማምንበትን የራሳችሁ ኡስታዝ ጭምር ተዘጋጅቶላችሁ እቤታችሁ ተቀምጣችሁ።
በኦንላይን መቅራት የምትችሉበትን ዳሩል ኩብራ የኦንላይን ቁርአን መድረሳዎችን ተደጋጋሚ ጊዜ ጠቁሚያችሁ ጋብዣችኋለሁ። Link ኣቸውን bio ላይ ማግኘት ትችላላችሁ። መመዝገብና መቅራት ትችላላችሁ። ባወቅን ቁጥር ጌታችንን የምንፈራው፣ የምንጠነቀቀውና የምንገዛበት መንገድ በራሱ ከፍ ያለ ነው። ለምን? ዒልማችን ሲጨምር ኢማናችንም አብሮ ይጨምራልና ማለት ነው። አውሮፕላን አጠገባችን ሲሆን ግዙፍ የሆነውን ያህል ወደ ሰማይ ሲወጣ የዛን ያህል ግዙፍ ሆኖ ይታየናል? አይታየንም። አውሮፕላኑ መጠኑ ቀንሶ ሳይሆን እኛ ከአውሮፕላኑ በራቅን ቁጥር ለዛ አውሮፕላን ግዝፈት ያለን እይታ፣ ምልከታና ግንዛቤ እያነሰ ይመጣል ማለት ነው። አውሮፕላኑ ግን ትልቅነቱን ለቆ አይደለም። ልክ እንደዚሁ ነው። ከጌታችን በራቅን ቁጥር ለጌታችን ያለን ፍርሃት፣ ድንጋጤ፣ ጥንቃቄና ጭንቀታችን የዚህን ያህል እየቀነሰ ይመጣልና ልንተዓለም፣ በዒልማችን ልክ ልንጠነቀቅ፣ ልንገዛ፣ ልንፈራ ይገባል። አላህ ለሁላችንም ሂዳያ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ውድ ቤተሰቦቼ እንደሰማችሁት ነው። በዚህ ቪዲዮ ብዙዎቻችሁ ትማራላችሁ ብዬ ስላሰብኩኝ ነው ወደ እናንተ share ያደረግኩት። ምክንያቱም አንዳንድ እህት ወንድሞቼ በማወቅም ሆነ ባለማወቅም የሌላ እምነት ተከታዮች አመት በዓላቸው ሲደርስ እንኳን አደረሳችሁ ትላላችሁ። ስለዚህ ሃይማኖታችን የማይፈቅደውን ነገር ደግሞ ድንበር አልፈን እነሱን እናስደስታለን ወይም ደግሞ የተለያየ ቻናሎች ስላሉን እነሱ follow like ከተለያየ ነገር ያደርጉልናል ብለን አስበን ድንበር ማለፍ የለብንም። የተከለከልነው መከልከል መቻል አለብን። የእነሱንም ሃይማኖት አክብረንላቸው የእኛንም ሃይማኖት አክብረው ተከባብረን ብንኖር መልካም ነው እንጂ ዝም ብለን ማሽቃበጡ አስፈላጊ አይደለም። ምክንያቱም ከኛ ጋር አይሄድም። በተለይ ደግሞ ሃይማኖታችን የከለከለንን ነገር ለምን አንተውም? ለምን ከነሱ ጋር እንነካካለን? ለምን ንክኪ እናደርጋለን? በነገራችን ላይ የሌላ እምነት ተከታዮች እንደዚህ አመት ባላቸው ሲደርስ የሙስሊሙ ኡማ እንኳን አደረሳችሁ ማለት እንደማይቻልለት እንደማይሏቸው ጠንቅቀው ያውቃሉ። ግን እናንተ ለምን እንደምትሽለጠለጡ፣ ለምን እንደዛ እንደምትሆኑ እኔ አልገባኝም። Follow ለማግኘት፣ like ለማግኘት ወይም ደግሞ በቃ ይሆናላ ጥሩ ነው ለመባል ከሆነ እጅግ በጣም ተሳስታችኋል። ምክንያቱም እምነታችሁ ያላችሁትን ነገር ጥሳችሁ ነው የምትሄዱት። ያው ሌላ እኔ መድገም የማልፈልገው ነገር ደግሞ ብዙ ነገር ኡስታዛችን ተናግሯል እና በሱ ብዙ ነገር ትማራላችሁ ብዬ አስባለሁ። እና ድንበር ከማለፋችን በፊት እኛ ቆም ብለን ማሰብ አለብን። Follow ም like ኩም ሁሉም ነገር ጥንቅር ይበል፣ ግን ደግሞ ያልሆነ ነገር ከማድረግ ደግሞ እንቆጠብ እና ያንን ነገር ደግሞ እኛ ተሳስተንም ያልሆነ ነገር ካደረግን በኋላ አይ ይሄ እኮ ልክ አይደለም ተሳስታችኋል ብሎ ወንድም እህቶቻችን እንዲሁም ደግሞ ኡስታዞቻችን በሚቆጡን ጊዜ ተው ይሄ ነገር ክልክል ነው በምንባል ሰዓት አይ እኔ ብቻ አዋቂ ነኝ ብለን የሆነ ያልሆነ ልክ እንደ ሀቢባ አይነት ምላሽ መስጠት የለብንም። ተከባብረን መኖር አለብን። እነሱ እኮ ቅድም እንዳልኳችሁ ጠንቅቀው ያውቃሉ። አሁን የሌላ እምነት ተከታዮች ጓደኞች አሉኝ። እኔ በአመት ባላቸው ሰዓት እንኳን ያደረሳቸው አልላቸውም። ምክንያቱም እኔ እምነቴ ስላም እንደማይፈቅድልኝ እነሱ ጠንቅቀው ስለሚያውቁ ማለት ነው። እኔም አልላቸውም፣ እነሱም ደግሞ ከኔ አይጠብቁም። ከሰላምታ ውጪ ሌላ ነገር የለም። በቃ እንደዚህ ነው ተከባብረን የምንኖረው። እንዋደዳለን። በተቸገሩ ሰዓት እደርስላቸዋለሁ፣ በተቸገርኩ ሰዓት ይደርሱልኛል። መረዳዳት አለ። ግን አትረዳዱ ደግሞ አላለንም አላህ ሱብሃነሁ ወተዓላ። ጎረቤታችሁን የተቸገረው ጎረቤት የሌላ እምነት ተከታይም ቢሆን አብሉት፣ አጠጡት ነው የሚለው። ስለዚህ ጉርብትና ይበልጥባቸዋል ነው ያለው። ተንከባከቧቸው ነው አደለ ያለን። ስለዚህ እንንከባከቧቸዋለን፣ ከነሱ ጋር እንሆናለን፣ ሰላምታ እንሰጣጣለን። መጥፎ ነገር ደርሶባቸው ከሆነ እንተባበራለን። ከዛ ውጪ ያለው በእምነት የሚያነካካን ነገር ካለ ተከባብረን እንኖራለን፣ አንነካካም። በቃ ይኸው ነው መሆን ያለበት እንጂ ለምን እኛ እንሽለጠልጣለን? ምን ትርፍ ለምናገኘው? Follow፣ like፣ subscribe በተለያየ ነገር እሱ ጥንቅር ብሎ ቢቀር ምንም አይጎዳንም እና ዝም ብለን ባንሽለጠልጥ መልካም ነው ለማለት ነው ውድ ቤተሰቦቼ። እና በዚህ ቪዲዮ ብዙ ሰው ይማርበታል ብዬ ስላሰብኩ ነው ወደ እናንተ share ያደረግኩት። Share፣ like፣ subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።